ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ብርጌሽ በለጠ። ገንዘብ ሚኒስቴር በቀጣዩ በጀት ዓመት መንግስት ለመሰብሰብ ባቀደውና በወጪው መካከል የበጀት ጉድለት እንደሚኖር ለሕዝብ ተወካዮች ምክር ቤት አመልክቷል። ገንዘብ ሚኒስቴር በቀጣዩ በጀት ዓመት መንግስት ለመሰብሰብ ባቀደውና በወጪው መካከል የ358.5 ቢሊዮን ብር የበጀት ጉድለት እንደሚኖር ለሕዝብ ተወካዮች ምክር ቤት በቀረበ የበጀት መግለጫ ላይ ተገልጦ መመልከቱን ዘግቧል። መንግስት በአዲሱ በጀት ዓመት የፌዴራል መንግስት ጠቅላላ ገቢ የወጪ ድጋፍን ጨምሮ 612.7 ቢሊዮን ብር ይሆናል ብሎ እንደሚገመት፣ ይህም ከተያዘው በጀት ዓመት የ23.3% ብልጫ እንዳለው የበጀት መግለጫው እንደሚያመለክት ዘገባው ጠቅሷል። መንግስት 502 ቢሊዮን ብሩን ለመሰብሰብ ያቀደው ከታክስ ሲሆን 61.6 ቢሊዮን ብር ታክስ ነክ ካልሆነ ገቢዎች፣ 7.3 ቢሊዮን ብሩን ከአጋሮች የሚገኝ ድጋፍ እንደሆነ ተገልጧል። በበጀት ዓመቱ የፌዴራል መንግስት ጠቅላላ ወጪ 971.2 ቢሊዮን ብር እንደሚሆንም ከሰነዱ ላይ መመልከቱን ዜና ምንጩ ገልጧል። የሕዝብ ተወካዮች ምክር ቤት ይህንኑ ዝርዝር የቀጣይ ዓመት በጀቱን ገና አላጸደቀም ተብሏል። ፍትህ ሚኒስቴር የሽግግር ፍትህ ፖሊሲውን ለመተግበር የሚያስችል ፍኖተ ካርታ አጠናቆ ለውይይት ዝግጁ ማድረጉን አስታውቋል። ፍኖተ ካርታው በፖሊሲው የትግበራ ምዕራፍ የሚከናወኑ ተግባራትን በዝርዝር የያዘ እንደሆነ የገለጠው ሚኒስቴሩ ሰነዱ ሲቪል ማህበራትን በአባልነት የሚሳተፉበት ጊዜያዊና ዘላቂ ተቋማዊ የሆነ የቅንጅት አመራር ስርዓት ስለሚቋቋምበት ሁኔታና የሽግግር ፍትህ ስልቶችን አተገባበር ቅደም ተከተል እንዳካተተም ገልጧል። ሰነዱ በሽግግር ፍትህ ትግበራ ሂደት የክልሉን የባህላዊ ፍትህ ስርዓቶችን፣ የተጋላጭ የህብረተሰብ ክፍሎችን ሚና፣ ተሳትፎና ኃላፊነት እንዲሁም የጾታዊ ጥቃት ሰለባዎችን በተመለከተ የሚተገበሩ ተጨማሪ እርምጃዎችን ይዟል ተብሏል። ሚኒስትሮች ምክር ቤት የሽግግር ፍትህ ፖሊሲውን ያጸደቀው ባለፈው ሚያዝያ ወር ላይ ነበር። መንግስት የሽግግር ፖሊሲውን ያዘጋጀው በወንጀል ተጠያቂነት፣ እውነትን በማፈላለግ ይፋ ማውጣትና እርቅ ማውረድ፣ በቅድመ ሁኔታ ላይ የተመሰረተ ምህረት በማድረግ፣ በተቋማዊ ማሻሻያና በማካካሻ ስልቶች መጠነ ሰፊ የሰብአዊ መብት ጥሰቶችን እና ውስብስብ ችግሮችን በዘላቂነት ለመፍታት እንዲቻል ነው ተብሏል። የኢዜማ የቀድሞ ሊቀመንበር አቶ የሺዋስ አሰፋ ከእስር ተለቀቁ። የኢዜማ የቀድሞው ሊቀመንበር አቶ የሺዋስ አሰፋ ግንቦት 23 ቀን 2016 ዓ.ም በጸጥታ አካላት በቁጥጥር ስር ከዋሉ ከአንድ ሳምንት እስር በኋላ መለቀቃቸውን ጠበቃቸው አረጋግጠዋል። አቶ የሺዋስ አሰፋ በምግብ ብክለት ምክንያት ሆስፒታል ገብተው እንደነበረ እንደገለጹላቸው ያስታወቁት ጠበቃ ሰለሞን ገዛኸኝ ያልተለቀቁትን ሰዎች በተመለከተ የአስቸኳይ ጊዜ አዋጁ በማብቃቱ አካልን ነፃ የማውጣት ክስ ወደ መመስረት እንደሚያመሩ ገልጸዋል። የኢህአፓን ፕሬዝዳንት ጨምሮ በአዋሽ አርባ ታስረው የነበሩ 17 ሰዎች አርብ ግንቦት 30 ቀን 2016 ዓ.ም ወደ አዲስ አበባ ተዛውረው በአዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ መታሰራቸው እንዲሁም ሁለት ጋዜጠኞች ተነጥለው እዚያው በአዋሽ አርባ ይገኛሉ ሲሉ የኢህአፓ ተቀዳሚ ምክትል ፕሬዝዳንት መጋቢ ብሉይ አብርሃም ሃይማኖት መግለጻቸውን የአዲስ አበባ ወኪል ሰለሞን ሙጬ ዘግቧል። የትግራይ ታጣቂዎች በራያ አላማጣ ከተማ በ2 ሳምንታት ውስጥ 3 ሰላማዊ ሰዎችን ገድለው አምስቱን እንዳቆሰሉ ተገለጸ። የትግራይ ኃይሎች ባለፈው ሳምንት በአንድ ግለሰብ በመኖሪያ ቤት ላይ ቦምብ ጥለው 2 ሰዎችን በመግደል አራቱን እንዳቆሰሉ የዓይን እማኞች ተናግረዋል። ቅዳሜ ዕለት በተመሳሳይ አንድ ወጣት መግደላቸውን ተከትሎ የአላማጣ ከተማና የአካባቢው ሕዝብ የትግራይ ኃይሎች ከአካባቢው እንዲወጡ ትናንትና ባደረገው የአደባባይ የተቃውሞ ሰልፍ ጠይቋል።
የትግራይ ኃይሎች ፈጽመዋቸዋል የተባሉትን ግድያዎች በቅርቡ የፈረሰው የቀድሞ አስተዳደር የአላማጣ ከተማ ከንቲባ የነበሩት ኃይሉ አበራ ጭምር አረጋግጠዋል። በርካታ የትግራይ ኃይሎች አላማጣ አካባቢ ትምህርት ቤቶች ውስጥም እንደከተሙ ይነገራል። ራሱን የኦሮሚያ ነጻነት ሰራዊት ብሎ የሚጠራ ቡድን ትናንትና በኦሮሚያ ክልል ሰሜን ሸዋ ዞን ሰዎችን አፍኖ ወሰደ ተባለ። በኦሮሚያ ክልል ሰሜን ሸዋ ዞን ዋጬሌ ወረዳ ሙከጥሪ ከተማ መግቢያ ላይ 29 ሰዎችን አፍኖ መውሰዱን ዋዜማ በስፍራው የሚገኙ ምንጮች ገልጿል። ቡድኑ እገታውን የፈጸመው ከቀኑ 11 ሰዓት አካባቢ ከከተማዋ መግቢያ ላይ ስሙ ጃቴ ከተባለ ቦታ ላይ እንደሆነ ጠቁሟል። ታፍነው የተወሰዱ ሰዎች መነሻቸውን አዲስ አበባ ያደረጉት ሁለት በተለምዶ አባዱላ ተብለው በሚጠሩ የህዝብ ማመላለሻ ተሽከርካሪዎች እንዲሁም በሶስት ሲኖትራኮች፣ በአንድ FSR፣ በአንድ የቤት አውቶሞቢል ውስጥ ተሳፍረው የነበሩ እንደሆኑና አፋኝ ቡድኖቹ ተሽከርካሪዎቹን ባሉበት ትተዋቸው ሄደዋል ተብሏል። ከተሳፋሪዎቹ ተጓዦች መካከል ሁለት ሰዎች ማምለጣቸውን የገለጡት የዓይን እማኞች ቀሪዎቹ ግን ይህ ዜና እስከተጠናከረበት ጊዜ ድረስ በቡድኑ እገታ ስር እንደሚገኙም ገልጸዋል። የሱዳን ፈጥኖ ደራሽ ሰራዊት አባላት በዳርፉር የሚገኘውን ሆስፒታል መዝረፋቸውን እየተነገረ ነው። በሰሜን ዳርፉር በምትገኝ አልፋሲራ በተባለችው ከተማ ውስጥ የሚገኘውን ሆስፒታል ለመዝረፍ የጦር ሰራዊቱ አባላት ወደ ሆስፒታሉ የተኩስ ሩምታ ማዝነባቸውንም ተሰምቷል። የፈጥኖ ደራሽ ሰራዊት አባላቱ በሆስፒታል ውስጥ የነበሩ አምቡላንስን ጨምሮ በርካታ የሕክምና መገልገያ መሳሪያዎች መዝረፋቸውን የሱዳን የጤና ጥበቃ ሚኒስቴርን እማኝ አድርጎ የዘገበው አጃንስ ፍራንስ ፕሬስ ነው። በሱዳን በመንግስት ኃይሎችና በፈጥኖ ደራሽ ኃይል መካከል በሚካሄደው አንድ ዓመት ባለፈው ጦርነት በአልፋሲር ከተማ 192 ሲቪል ሱዳናውያን ሲገደሉ 1230 መቁሰላቸው ተዘግቧል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበረ። ሰላም።